የእኛ ችግር ይብሳል፣ የእናንተ የቅንጦት ነው። የቅንጦታችሁ ቅንጣት ታህል አትሞላም ችግራችሁ፣ የእኛ ይብሳል። ታዲያ የእናንተ የዘመናዊዎች ብቻ እኮ አይደለም ጥፋቱ ሁሉ የእኛም ጭምር ነው። ቧልትና ምቀኝነት ከአበው የወረስነው እንደ ውርዴ ሲዋረድ በአጥንታችን የሚወርድ መድኃኒት የጠፋለት የአበሽ ማነቆ ነው። ዘንድሮማ ገና ለገና ጃንሆይ ታመሙ ቢባል ምቀኝነት ጎልብቶ አድጎ ደርጅቶ በአራዳ ብቻ ሳይሆን በእናንተም ጭምር በየባለሟሉ ቤት ሳይቀር ጣይቱ ዘመዶቿን ከመኳንንት ከመሳፍንቱ ጋር አጋብታ ስልጣኗን በጋብቻ ስራ ቋጥራለች የሚል ቧልት ይጋጋላል። ሁላችሁም አምታችሁኛል። ያላማኝ የለም። አዲሱም ነባሩም ወይ ነዱ ይበግናል እንጂ በክፋት ወሬ ምነው አንጀት የማይበግን? የመሳፍንት እርስ በርስ መጋባት በዓለም ያለ ልማድ መሆኑን ክዶ በእኔ ላይ ብቻ አዲስ የመጣ ጣጣ አስመስሎ ማውራቱ ነው አክፋቱ። እንደውም የዛሬ 300 ዓመት አጼ ልብነ ድንግል አስቀሩት እንጂ አስቀድሞማ በአንድ አልጋ ሁለት ሚስት፣ የግራ ንግስት፣ የቀኝ ንግስት እየተባለ ስለነበር ጋብቻው ይህን የተቃወመ ካህን በእድሜ ልክ እስራት ነው ይማቅቅ የነበረው። በልብነ ድንግል ዘመን ተሻሻለ እንጂ። ታዲያ የመሳፍንት እርስ በርስ መጋባት በዓለም ያለ ልማድ ነው። እኔ አልፈጠርኩት። አሁን በእንግሊዝ ሀገር ዌልስ በምትባል ጠቅላይ ግዛት የልዑሉ ሚስት በአንድ ፊት የዴንማርክ ንግስት ልጅ ናት፣ በሌላ ፊት ደግሞ ለግሪክ ንጉስ የአንድ እናት ልጅ እህቱ ናት። አሌክዛንድራ የሩሲያ ዛር የኒኮላይ ሚስት ለእንግሊዙ የዌልስ ልዑል ሌላይቱ የሚስቱ ታላቅ እህት ናት። የጀርመኑ ኬዘር የዛሬው አልጋ ወራሽ ለእንግሊዟ ንግስት ቪክቶሪያ የልጇ ልጅ ነው። ታዲያ የመሳፍንት እርስ በርስ መጋባት በዓለም ያለ ልማድ ነው። እኔ አልፈጠርኩት። ለምን በእኔ ላይ ብቻ እንደመጣ አዲስ ጣጣ ለምን ይወራብኛል? እስቲ በሉ ፍረዱኝ። አምና ንጉሥ ተክለ ሃይማኖት ሲሞቱ አስቀድማ በጎጃም ግዛት ወንድ ልጆቹ እንዳወርሱ አስደርጋ ለቀድሞ ሚስቱ ለአጼ ተክለ ጊዮርጊስ እህት ለላቀች ገብረ መድኅን ያወረሰቻት፣ መልሳ ደግሞ የልጁን የራስ ስዩምን ስም ለውጣ ራስ ኃይሉ ተክለ ሃይማኖት አሰኝታ ለቀድሞ ሚስቱ ለአጼ ተክለ ጊዮርጊስ እህት፣ I'm sorry።
ከበቂ በላይ ነው። ከበቂ በላይ። ለምን መሰለሽ የተናደዱት? እንዲቀጥል ስለሚፈለግ ብቻ ነው። የሰራሽው በጣም ያምራል። በጣም።
ሞትን ያህል መከራ፣ ባሩድን ያህል መራራ ጠጥቶ ሀገሩን ሊያኮራ፣ ቅንጣት ለነፍሱ ሳይፈራ በሞቱ ታሪክን ሊሰራ የነበር የጀግና ትውፊት ሀገርና ትውልድን ያኮራ። የሀገሩን ሞት ሞቶ የራሱን ሕይወት ሊሰጣት የፍቅሩን ጽናት ፈትኖ በባሩድ በእቶን እሳት ጠላትን አይቀጡ ቀጥቶ የክብሩን ጸዳል ሊያለብሳት ዘጠኝ ሞት ከፊቱ ቀርቦ ጨልጦ ዘጠኙንም ሞት ዘጠኙም ሳይገድለው ቀርቶ በሺ ልብ ሺ ሕይወትን ዘርቶ ከዘለዓለም ዘለዓለም ድረስ ያው ታሪኩን ሰርቶ ዲነበር አባት ሲያልፍ አኩሪ ስራውን ተክቶ ልጁም የአባቱን ወኔ ቆራጥ ተግባሩን ወርሶ ለወገቡ ዘር መራራ ደሙ ከጀግና ልቡ ቀንሶ እሱም ተክቶ ያልፋል የአገሩን ታሪክ አውርሶ። ይህ ነው ኢትዮጵያዊነት። ታሪክ ድርሳኑን ላየው ከግሉ ቅንጦት ይልቅ የአገሩን ክብር ያሳየው። እንዲህ ለሀገር በመሞት ፍቃዷን እየፈጸምን ጎበዝ ሲያልፍ ጎበዝ ተክቶ ከዘንድሮ ላይ ደረስን።
ምኑ ይወራል? እድሜ ለስልጣኔ፣ ለለጋ ህፃናቱ ይብላኝ፣ ለአረጋውያኑ ሁሉ መጥኔ። ልጄ ኑርልኝ ስትል ሀገር በንብርክክ ቆማ፣ የዝሆን ጆሮ ይስጠኝ ብሎ የምዬን ተማጽኖ ላይሰማ፣ ወላጅ ለሞት ሲጣደፍ ጨቅላ ህፃናትን በትኖ፣ እድሜ ባዛለው ጉልበቱ አያት ከልጅ ልጅ ታግሎ፣ በአረጋዊነት ዘመኑ ማረፍ መጦሩ ቀረና መውለድ እርግማን ሆነ ጸጋ መሆኑ አበቃና። ሌጣውን እንደበቀለ ሳያስብ ለእናት ለአባቱ ለግሉ ደስታ ሲማስን ሲጣደፍ በሳት ጉልበቱ፣ ወላጁን በሐዘን ማግዶ ሲሰበር በለጋነቱ ወዴታ ቤት ይባላል መጥኔ ለዚያች እናቱ። የልጇን መሰበር አይታ ስፍስፍ ልቧ ሲባባ፣ አንጀቷ ሁለት ተከፍሎ ፊቷ ሲታጠብ በእንባ፣ ላፍታ እንኳን ይህ ቢታወሰው ዘሎ ከሳት ባልገባ።
ገደልኳትም። እኔ ልጄን አልገደልኳትም። እኔ የገደልኩት ያንን ሰውዬ ነው። ያንን ያ ረጃጅም ቀንድ ያለውን፣ አይኖቹ ቀይ የሚያበሩትን፣ የፊት ጥርሱ ረጃጅም ነው። ሁለቱ ጥፍሮቹ ረጃጅም ናቸው፣ ያስፈራሉ። እኔ እሱን ነው የገደልኩት እንጂ ልጄን አልገደልኩም። የዛለታ እኩለ ሌሊት ገደማ መኝታ ቤት ተኝቼ እያለ ዕቃ ቤት ውስጥ የሚንኮሻኮሽ ነገር ሰማሁ። ልጄ መስላኝ ነበረ። ምናልባት ወተት ልትጠጣ ፈልጋ ምናምን መስሎኝ ነበረ። ከዛን ወረድኩኝ፣ ወደ ዕቃ ቤት ወረድኩኝ። የዕቃ ቤቱ መብራት ቀስ ብዬ ላበራው ስል መብራት የለም። ከዛ ከጠረጴዛው ላይ ቢላዋ አነሳሁኝና ቀስ ብዬ ግላሱን ሁሉንም ማየት ጀመርኩኝ። አንድ በአንድ አየሁትኝ፣ ግን ምንም ነገር አልነበረም። ከፍሪጅ ውሃ ወጣሁኝና እየጠጣሁ እያለ የዕቃ ቤቱ በር ኳ አለ። ቀስ ብዬ ስዞር የሚያስፈራው ጥቁሩ ሰውዬ ወደ እኔ እየመጣ ነበረ። ወደ እኔ ልጅሽን እገላታለሁ፣ ልጅሽን እገላታለሁ እያለኝ ወደ እኔ እየመጣ ነበረ። ከዛ በያዝኩት ቢላዋ ወዲያው ወጋሁት። ከዛ መብራት መጣ። መብራት ሲመጣ ልጅ አንገት ላይ አንገቷ ላይ ቢላዋ ከአንገቷ ውስጥ የሆነ ቀይ ነገር ፍልቅ ፍልቅ ይላል። ፍልቅ የሆነ ነገር ልትነግረኝ ፈልጋ መሰለኝ አልቻለችም። አንገቷ ቢሆንም እኔ ልጄን አልገደልኳትም። ክብርት እኔ እሱን ነው የገደልኩት። እንዳትጠጉኝ፣ እኔ እሱን ነው የገደልኩት። እሱን ነው የገደልኩት። እኔ እሱን ነው የገደልኩት። እኔ እሱን ነው የገደልኩት። እንዳትጠጉኝ፣ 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 እንዳትጠጉኝ። እኔ እሱን ነው የገደልኩት።
ቶኝማ አንተው፣ ቶኝማ፣ ቶኝማ አንተው። ወንድነት ስሙ ቢገንበትም አይደል እንዴ ሴትነቴን አውጥቶ አንሽቀንጥሮ ሊረግጠኝ የዳዳው አንተው። ዳሩ ምን ያደርገው የእሳት ልጅ ትንታግ መሆኔን አለማወቁ ነው። እንዴት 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 አንተው እንዲሁም ሂዱና ንገሩት። አዎ ሂዱና ንገሩት። የባሌን ደም መልሼ የእሱን ስጋ ትኩስ ሀገር ያለቀመስኩ እንደው ከምላሴ ጠጉር ትነቀ ቃሌ ነው። ወየው ምን እያላችሁ ነው እናንተ? ምን እያላችሁ እኮ ለዚህ አረመኔ እኮ ለዚህ ሰው በላ ዘብ እየተቆመለን ነው እኮ ዘብ እየቆማችሁልን ነው ወይ እናንተ? ርቀኝ! እንዴት እንዴት ነው እናንተ? የአረመኔ እኮ ባሌን የልጆችን አባት የቤቴን ምሰሶ ሙሽራዬን እኮ ነው እናንተ የነጠቀ። አበባዬን እኮ ነው የቀጠፈው እናንተው። እኮ እንዴት ተደርጎ ነው ተይ የምትሉ? እንዴት ነው መተው እናንተው? ዳሩስ ያልተነካ ኧረ ኧረ እንዲያ እንዲያ ነው እንዴ? እኮ እንዲያ ነው እንዴ እናንተው? አዎ እኮ የኔ ሴት መሆን እሱን ከመጣበት የሞት መቅሰፍት ይመልሰው እንደው እናያለና እናያለና እናንተው። አዎ ሰማኛለህ፣ ትሰሙኛላችሁ። እልክ ከተጋባችሁኝ ዘንዲያማ እልክ ካስያዛችሁኝ ዘንዲያማ አዎ የኔም ክንድ ከመልአኩ ሰይፍ ስለት የሰላ መሆኑን አሳያችኋለሁ። ወይድልኝ ብያለሁ፣ ወይድልኝ ብያለሁ። ሳንቃው ልቀቅ አንተው፣ እድሜውን ልቀቅ ብያለሁ። አንተው ልቀቅልኝ ብያለሁ። እንጎ
ከአቅም ባለጌ ነው ናማረኝ መፎከር፣ ናማረኝ ሰው መግደል፣ ናማረኝ መፎከር፣ አማረኝ ሰው መግደል፣ ያዚያን ከንቱ ስጋ ላሙራ መዘልዘል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አንድም በቀል ነው እንደ ክትክታ፣ አንድም በቀል ነው እንደ ክትክታ፣ ራስ ይመታል እንደ በሽታ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ የዛለት፣ ዘራፍ የዛለት፣ ዘራፍ የዛለት፣ ዘራፍ የዛለት፣ ጥላዬን ጓዴን ያጣው ትለት፣ ወሙሽራዬን እያጣው ትለት። ዘራፍ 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 አካኪ።
ሽምግልና ላይገኝ ከእንግዲህ በተረት ይጻፍ። የእድሜ በረከት ስጦታው ሲዘጋ በደዌ ምዕራፍ ጃኖን በል ጎበዝን ፎክር የመኖር ገዳችን ይምጣ ወኔያችን ግሎ ተነስቶ ሞትን ካገሩ ቢያስወጣ። ያኔ ሀገር ስጠራን በጭንቅ በጣር ተይዛ ድረሱ አድኑኝ ስትል በጠላት አዝና ተክዛ በቀረርቶ ፍርሃትን ገለን በሽለላ ሞትን ደፍረናል። የሀገር መደፈር ላናይ በፈቃዳችን ሞተናል። ታንኩን መትረየስ መድፉን ጎራዴ ታጥቀን ማርከናል። ጠላትን አይቀጡ ቀጥተን ወደ መጣበት ልከናል። አንድ አይደል ደርዘን ተዋግተን የወንዱን ሱሪ ፈተናል። ያኔም የነበረኝ አሁንም ያለን እኛ እንዴት ያን ሁሉ ወኔ ለደዌ ሰተን እንተኛ? ጃሎን በል ጎበዝን ፎክር የመኖር ገዳችን ይምጣ ወኔያችን ግሎ ተነስቶ ሞትን ካገሩ ቢያስወጣ። ዱብ ዱብ ባይ እንደ በረዶ በልጅነቱ በረሃ ለምዶ እጥፍጥፍ እንደ ኩታ ልብስ አተኳኮሱ አንጀት የሚያረስ እዚያው አጉርሶ እዚያው ቢልከው አንጀት ጉበቱ ገና ወጣቱ የነብር ጣቱ ያጎበዝ ጀግና ጨፈር ነው ሞቱ። አትንኩኝ አትንኩኝ እያለ ታልፋለች ህይወቱ። ባይበገሬ ክንዱ ስንቱን ጠላት እንዳልደቆሰው አንዲት ደቃቃ ቫይረስ ድፍን ሀበሻን ታምሰው ጃኖን በል ጎበዝን ፎክር የመኖር ገዳችን ይምጣ ወኔያችን ግሎ ተነስቶ ሞትን ካገሩ ቢያስወጣ። ይህ ነበር የሀበሻ ልምዱ፣ ኢትዮጵያዊነት ሴት ሳይል ወንዱ በፉከራ ጃሎ ቀረርቶ ቀዝቃዛ ደሙን አፍልቶ የልቡን ፍርሃት ላይሰማ በጩኸት ዘዴ ዘይዶ በሽለላ ራሱን አግዝፎ የቃላት ናዳን አውርዶ ፍርሃት ብርኩን በቁጣ ድንገት ድንገት ሲጎብዝ ልቡ ልስልስ ሐሞቱ ሲቆጣ ያን ጊዜ አንድ ሞት አይደል ዘጠኝ ሞት ፊቱ ቢመጣ አቤት እሱን አያርገኝ የሀገሩን ጠላት ሲቀጣ። እንጂማ ሞት ራሱ ሞት አይደል። ማንም ጎበዝ ቢሆን በእሳት ልጫወት አይል። ያዙኝ ልቀቁኝ ብሎ ከእሳት ካልገባው ያለ እንደ ዘንድሮ ትውልድ ጭራሽ በዓለም ላይ የታለ?
ዓለሜን አንተንም ከማጣ ምን አለበት ሁሉን ጥለህ እኔን ቢቀር ፍቅርህን ብለህ ብትመጣ። በማያውቁት ነገር ያልቀጠሩትን ሰው መጠበቅ ይደክማል፣ ይደክማል። እናም ዛሬን አለኝ ፍቅሬ፣ እናም ዛሬን አለኝ ፍቅሬ። ቀድሞም ነገር ተስፋዬ እንጂ ብኩን ልቤን የሚያበራት ምኞት እንጂ ያንተን መምጣት በቀጭን ገመድ ከነጋ ጋር ያስተሳሰራት እንጂማ ነገን ተብዬ ጉድ በምን አውቄው፣ በምን አይኔ አይቼው፣ የት ብዬ አግኝቼው፣ ማን ብዬ ጠይቄው፣ የታውቆኝ የታውቄው። አንተስ ብትሆን የነገን ጀንበር የት አይተሃት? የፊትህን በተስፋ እንጂ በግብር ሚዛን የት አውቃት? ይልቁን ልንገርህ፣ ይልቁን ልንገርህ፣ በላማለኝ ቅኝት ብኩኑ ልባችን ጥበቃው ሰልችቶት መጥቶ ከሚላላ በምናውቀው ዛሬ ለምናውቀው ፍቅር ልባችንን ሰተን የዕለቱን እንጀራ ሟጠን እንብላ። ክንፋችን ተፈቶ በፍቅር ሰማይ ላይ ዳሻን ቦርቀን ምኞታችን ይሙላ። እንጂማ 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 ለፍቅራችን ጽናት፣ ለፍቅራችን ጽናት ነገን ተንተርሰን የያዝነው ቀጠሮ እመነኝ ይረፍዳል፣ እመነኝ ይረፍዳል። ህልማችንን ገድሎ ልባችንን ሰብሮ ይረፍዳል። ነገማ ይረፍዳል ፍቅሬ።
ልጆቼ የእውነት ከኔ ከእናታችሁ ክንድ ይልቅ ይሄ የድንጋይ ትራስ ተመችቷችሁ ይሆን? ከኔ ከእናታችሁ ክንድ ይልቅ አፈሩ ሙቋችሁ ይሆን? እኔን ምስጤ ብላኝ፣ እኔን አፈር ይጫነኝ። እኔ አልቻልኩም፣ አልቻልኩም ልጆች፣ አልቻልኩም፣ አልቻልኩም፣ አልቻልኩም። ስሙኝ እናንተ ሙታን፣ ከወዲያኛው ሀገር ሰይጣንን አይታችሁታል? አላያችሁትም፣ አላያችሁትም። እዚህ ትታችሁት ሄዳችሁ እንዴት እዛ ታገኙታላችሁ? እዚህ ነው፣ እዚህ ነው ይኖራል ከኛ ጋር። እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ፣ በልጆቹም እንባ ያልተቸነከረ፣ በባሉ ሞት ያልተቀበረ፣ ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? ንገሩኝ፣ ንገሩኝ፣ ንገሩኝ። እሳተ ገሃነም ትገባላችሁ እያሉ ያስፈራሩናል። የት ነውና ያለ ነው? ሰላም ለከ። እንግዲህ ሰሞኑን ሕማማት ነውና ስለ ይሁዳ ታሪክ ልንገራችሁ። ሰማይ አንጋጦ ቢመለከቱት ደመና ጥቶ እርቃኑን ቀረና በጸሎት ቢጨምቁት ጠብ አልላለና ምድር ጓጉታ ተነቃቅታ ደርቃ ቀረችና የይሁዳ በሬዎች አንድ በአንድ ካዱት። ጀግናው አልሞት ባዩ ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮት ሊሰራ እስከ መጨረሻው። ይሁዳ ግን ሰው ነውና፣ ይሁዳ ግን ከዳተኛ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያውስ ና የመጨረሻው ሲሳይ ወዳጄ ዘመዴ በጓሮው እንሂድ የምነግርህ አለኝ አለና ወሰደው። የመጨረሻውን ሚስጥር፣ የመጨረሻውን ሚስጥር በስለት ነገረው። በሬው ከማዘኑ የተነሳ ምንም አልተናገረም ነበር። በዝምታ ነፍሱን ሰጠ።
አረድኩት፣ ገፈፍኩት፣ ብልቱን አወጣሁት። ወጥ እንዳይሆን፣ እንጀራ የለ፣ ቋንጣ እንዳይሆን ቶሎ ጨረስ ነው። ይሁዳ ከዳተኛ ነው ይላሉ። የኔን ታሪክ ያላየ ይሁዳ እኮ ተጸጸተ፣ ተሰቀለ። እኔ ግን ወየው። አንተ የዳዊት ጌታ፣ ሳውቅ በድፍረት ሳላውቅ በስተት የሰራሁትን ኃጢአት ይቅር በለኝ፣ ይቅር በለኝ።
የተወደዳችሁ ተመልካቾቻችን፣ እንዲህ እንዲህ እያልን ለዛሬ ያዘጋጀነውን በዚሁ ቋጭተናል። በቀጣዩ ሳምንት ስንገናኝ ታዲያ በቢሾፍቱ ከተማ ወይም በደብረ ዘይት ከተማ ኩሪፍቱ ሪዞርት በመገኘት ያዘጋጀነውን ልዩ የመዝናኛና የካሜራ ፊት ትወና ውድድራችንን ይዘን እንገናኛለን። እስከዛው ሰላሙን ሁሉ ያብዛላችሁ።
انت كل عدك وحيدك أنا ما نعبسوك عبد أنا لعبت معك ኩሪፍቱ ሪዞርት عبك عندك مال هذا. يا سلام، لعبة حبيبتي أنا. طبعا عندك عندما ما فاشن شو بعبكم عندما أنا مزين حبتما. هجع مو عندك ما شاء الله.
Thank you.